ዐውደ ጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአገዛዝ በሥልጣን አንድ በሚሆን ከዘመናት ሁሉ አስቀድሞ የነበረ፣ ለቀዳማዊነቱ መነሻ ለዳህራዊነቱ መድረሻ የሌለው፣ ኃጢአትንና በደልን የሚሸፍን፣ ለጻድቃንና ለኃጥአን እኩል የፀሐይ ብርሃንን የሚሰጥ፣ ለደጋጎችና ለክፉዎች ልዩነት ሳያደርግ ዝናምን የሚያዘንብ፣ በሁሉ አንደበት መመስገን የሚገባው እርሱ አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም በማመን በሰኔ 19 ቀን የሚነበብ የሚጸለይ የቅዱስ ገብርኤል ድርሳን ይህ ነው። እንደ ሁሉ ብዙ ተአምራትን የገለጠባት በሊቀ መላእክት በቅዱስ ገብርኤል ስም ኔቅሎን የሚባል አገር የተሠራች አንዲት ቤተ ክርስቲያን ነበረች። ሥራው ተፈጽሞ ሥርዓተ ቅዳሴ በቤተ ክርስቲያን በሚከናወንበት ጊዜ ደግሞ ከቀድሞ የበለጠ ተአምራት አደረገ። በዚች ቤተ ክርስቲያን ሥርዓት ቅዳሴ በሚከናወንበት ጊዜ ከቤተ ክርስቲያን መዛነቢያ የበር ጉበን ላይ እንደ ላብ ጠብታ ጠብ ጠብ የሚል ውሃ አለ። ይህም የሚሆንበት ጊዜ በአገሩ ሁሉ ላይ ረሃብ ይሆን ነበር። ዳግመኛ እንደ ዝናብ አወራረድ ኃይል የሚወርድባት ጊዜ አለ። ይህም የሚሆንበት ጊዜ ደግሞ በሀገሩ ላይ ጥጋብ ይሆናል። ስለዚህም የሀገሩ ሰዎች በእነዚህ በሁለቱ የውሃ ጠብታ ምልክት የረሃቡንና የጥጋቡን ዘመን ለይተው ያውቁ ነበር። ይህ ምልክት በዚያው በተወሰነው ቀን በየዓመቱ ሲደረግ ኖረ። በግብረ ሐዋርያት እንደተጻፈው ቅዱስ ጴጥሮስ በእስር ቤት ገብቶ እግሮቹንና እጆቹን በሰንሰለት ታስሮ በጭፍሮች መካከል ተኝቶ ሳለ ከግዞት ያወጣው ይህ ቅዱስ ገብርኤል ነው። ጭፍሮችና ዘበኞች የእስር ቤቱን የሚጠብቁበት ጊዜ የእግዚአብሔር መልአክ ወደ ጴጥሮስ ወርዶ ከዚያ በቆመ ጊዜ በእስር ቤቱ ውስጥ ብርሃን መላ። መልአኩ ቅዱስ ጴጥሮስን ጎኑን መትቶ ቀሰቀሰውና ፈጥነህ ተነሳ አለው። በዚህ ጊዜም የታሰረበትን ሰንሰለቶች ከእግሩና ከእጁ ላይ አውልቀው ወልቀው ወደቁ። ያን ጊዜም መልአክ ቅዱስ ጴጥሮስን ወገብህን ታጠቅ፣ ጫማህንም አድርግ፣ ልብስህን ልበስና ተከተለኝ አለው። እሱም እንደነገረው አደረገና ተከተለው። ከዚያ የመጀመሪያውን በር ካለፈ በኋላ የብረት መዝጊያ ባለበት ደረሰ። እርሷም ወለል ብላ ተከፍታለት ወጥተው ሲሄዱ ወደ አንዲት ሜዳ ከደረሱ በኋላ መልአኩ ቅዱስ ጴጥሮስን ትቶት ሄደ። ወንጌላዊው ቅዱስ ዮሐንስ ስለ እሱ በራእይ መጽሐፍም በእርግጥም እንዲህ አለ። የመላእክት አለቃ ቅዱስ ገብርኤል እንዲሆን እንደሆነ ሲናገር እንዲህ አለ። ከዚህ በኋላ የእግዚአብሔር መልአክ ቅዱስ ገብርኤል በምድር ላይ ወንጌልን ለመስበክ እግዚአብሔርን ፍሩት አመስግኑትም እያለ እግዚአብሔርን ሁሉ ለማስተማር እንዲሁ የመጨረሻ ፍርድ የሚሰጥበት ቀን ደርሷልና ፀሐይና ጨረቃን ከዋክብትንም ለፈጠረ ጌታ ስገዱ እያለ ለማስረዳት በሰማይና በምድር መካከል እየበረረ መጣ ብሎ ተናገረ። እነሆ ከሊቀ መላእክት ከቅዱስ ገብርኤል ታምራት ከብዙ በጥቂቱ ጽፈናል። ነገር ግን በጆሮአችን የሰማነውን በዓይናችንም ያየነውን ሁሉ ለመጻፍ ብንሞክር ችሎታ ያጥረናል፣ አቅምም ያንሰናል። የእርሱ ታምራት ብራና የማይችለው እንደ ሰማይ ኮከብ እንደ ባህር አሸዋ የበዛ ነውና በወንጌልም በሌላም መጽሐፍ ሁሉ ቢጻፍ ኖሮ ዓለም ባልቻለው ነበር። ለመጻፍም ብንሞክር ሁሉ ለመጻፍ ባልቻልን ነበር። ነገር ግን በሚሰሙ ሰዎች ዘንድ ብዙ መናገር መሰልቸትን፣ ዝንጋኤን ያስከትላል ተብሎ እንደተነገረ በመጠኑ ጽፈን አቀረብን እንጂ ከአንዱ ከእግዚአብሔር በስተቀር ከሰው ልጆች ወገን የአሸዋን ቁጥርና የዝናብን ጠብታ ቆጥሮ ሊደርስበት የሚቻለው ማን ነው? የመላእክት አለቃ ቅዱስ ገብርኤል ታምራት ብዙ ነው፣ እንዲሁ ነው። እናንተ የብርሃን ልጆች ወንድሞቻችን ሆይ፣ አሁንም አስቀድመን እንደተናገርን እግዚአብሔር ይችን የክረምት ወራት ብሎም ባለንበት ዘመን ሁሉ በሰላምና በጤንነት ይጠብቀን ዘንድ ለበጎ ሥራ ሁሉ በመትጋት የተራቡትንም በማብላት የታረዙትንም በማልበስ ይህችን ቀን እናክብራት። እግዚአብሔር የምድርን ፍሬ ይባርክ፣ የእርሻዋንም ትልም በዝናብ በማርካትና ለዘርና ለመከር ያደርስ ዘንድ እኛን ከመብረቅ ብልጭታ ፍራቻ፣ ከነጎድጓድ ድምፅ ድንጋጤና ከነፋሳት ማዕበል መታወክ ያድነን ዘንድ ይህችን ቀን እናስባት። እሱን በማምለክ ጸንተን ኑሯችንን በሰላም እናሳልፍ ዘንድ ከኃጢአታችንም እስክንመለስ በዕድሜ ያቆየን ዘንድ ይህችን ቀን ያለመዘንጋት እናስታውሳት። ከእኛ እያንዳንዱ በፍቅር በአንድነት የተደራጀውን ማኅበራችንን እንዲጎበኝልን የታመመውን እንዲፈውስልንና ያዘነውን እንዲያረጋጋልን እንዲሁም ለተራበው ምግቡን ያዝለት ዘንድ ለተራቆተው ልብሱን እንዲያለብስለት ለዚህች ዕለት ታላቅ አክብሮት እንስጣት። የሞቱ አባቶቻችንና እናቶቻችን ነፍስ በመንግሥተ ሰማያት ያሳርፍ ዘንድ እንዲሁም በዚህ ዓለም የሚመጣው ዓለም ጭንቀታችንን ያቀልልን ዘንድ ዳግመኛም ተመልሶ በሚመጣበት ጊዜ ክብርን እንዲያድለን ይህችን ቀን ከፍ ከፍ እናድርጋት። በአጠቃላይ የመላእክት አለቃ በሚሆን በቅዱስ ገብርኤል አማላጅነት ከጠላታችን ከሰይጣን ከዲያብሎስ ተንኮል ያድነን፣ ዕድል ፈንታችንንም ከቅዱሳን ሁሉ ጋር ያድርግልን ለዘላለሙ አሜን።
ዐውደ ጥበብ